ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸናና አሸይና እንደንላችሁ ሞኝላችሁ አለ ሁሉ ነገር okay ነው ይሆንላችሁ። ዛሬ መጣን እንግዲህ ለምስጋና ነው። መላው የኢትዮጵያ ሕዝብ በሙሉ በያለበት ፍንቅል ብሎ ወጥቶ አይመለከታችሁም። እኛ ከህዝባችን፣ ከመከላከያችን ጋር፣ ከአገራችን፣ ከመንግስታችን ጋር ነን። አሜሪካኖች አይመለከታችሁ፣ ለአውሮፓ ህብረት አይመለከታችሁም፣ በውስጥ ጉዳያችን አትግቡ ብላችሁ ድጋፋችሁን ስላሳያችሁ እናመሰግናችኋለን። የእናንተ ልጆች፣ የህዝብ ልጆች በየሜዳው በየጦር ሜዳው እየተዋደቁ ለሀገራቸው አጥንታቸውን እየከሰከሱ ደማቸውን እያፈሰሱ ነው። ለዚህ እውቅና ሰጥታችሁ የሚሞቱት ልጆቻችን ናቸው፣ የሚቆስሉት ልጆቻችን ናቸው። ዋጋ እየከፈልን ያልነው ለአንድነታችን ነው። ለአንድነታችን ከጥንት ጀምረው አይበገሬነታችንን ስላሳየችው እናመሰግናችኋለን። ሊቀጥል ይገባል፣ ሊቀጥል ይገባል። ይሄ ጉዳይ የአንድ ቀን የሁለት ቀን እንደምንም ተማሙተን በ6 ወር ወይ እንደምንም ተማሙተን በ3 ወር በ2 ወር የምናደርገው ሳይሆን ያለማቋረጥ ለህዝባችን፣ ለመሬታችን፣ ለመንግስታችን፣ ለመከላከያችን ድምፅ መሆን ይገባናል። ያደላቸውማ ደማቸውን እያፈሰሱ እኮ ነው። ያደላቸውማ አካላቸው፣ እግራቸው፣ እጃቸው እየተቆረጡ እኮ ነው። ለአገር ሲባል፣ ለዳር ድንበር ሲባል፣ ለባንዲራ ሲባል። ከተማ ላይ ያላችሁ ሀብታሞች በዚህ ሰላማዊ ሰልፍ እንደማትወጡ እናውቃለን። ሀብታሞቹ ቤታችሁ ዛሬ እግራችሁ አንድ እግራችሁ ንቅንቅ አይልም። አገሪቱን የምትዘርፉ የምትበጠብጡት ሀብታሞች ጥጋበኞች እናንተ ዋጋችሁን ታገኛላችሁ። ከወያኔ ቀጥሎ የዚች አገር ቁጥር አንድ ጠላት አገሪቱ ላይ ያሉ ሀብታሞች ናቸው። እናንተ ንቅንቅ አትሉም። ንግዳችሁ ላይ ነው። እያንዳንዱ ባለሱቅ ዛሬ፣ እያንዳንዱ ቸርቻሪ፣ እያንዳንዱ አከፋፋይ ሱቁን ከፍቶ ቁጭ ብላል። አይመለከተንም ብለው ይመለከታል። በገንዘብ ሳይሆን ገና በላብና በደም ለአገር እንድትቆም እናደርግሃለን። የሀብታም ልጅ የማይዘምትበት ምክንያት ምንድን ነው? ሀብታም ለሰላማዊ ሰልፍ እንኳን አይወጣም። እናንተ ገንዘባችሁ እንዳይጎድል፣ ስራችሁ እንዳይጎድል ታራርጣላችሁ። ድሃው ግን ጥል ጥል እያለ የዕለት እንጀራን እንኳን ትቶ ሰላማዊ ሰልፍ ይወጣል። እናንተ ገንዘባችሁም ለአገር አይሆንም፣ ጉልበታችሁም ለአገር አይሆንም፣ ሀሳባችሁም ለአገር አይሆንም። እናንተ ዋጋችሁን ታገኛላችሁ። የግርግሩ ገበያ ለሌባ ይመቻል፣ ተመችቷችኋል እናንተማ። አሁንማ የዋጋ ውድነት፣ የኑሮ ውድነት፣ ዓለም አቀፍ ወከባ፣ የሀገር ውስጥ ወከባ ለነጋዴዎች ለሀብታሞቹ ተመችቷቸዋል። እናንተ ለምን አትወጡም ሰላማዊ ሰልፍ ላይ? እያንዳንዳችሁ ሱቃችሁን ከፍታችሁ ከፍታችሁ፣ ሱቅ አገር ሲኖር እኮ ነው ገንዘብ የምታገኙት። አገር ሲኖር እኮ ነው ሀብታም የምትሆኑት። አገር ሲኖር እኮ ነው። እናንተን አይመለከታችሁም የዚህ አገር ጉዳይ። እያንዳንዱ ሀብታም ወደ ስራ ነው። በቃ ሩጫ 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 ሩጫ። ለምን እናንተን የሚቆጣጠር የመንግስት አካል የለማ። እናንተን እንደፈለጋችሁ ትፋልላላችሁ ትፋልላላችሁ። መሬቱ ጠባችኋል። ነገር ግን ሌሎቻችሁ በእውነት የቀን ስራችን የዕለት ጉርሳችን ትታችሁ አገር ሲኖር ነው ሁሉ ነገር የሚኖረው ብላችሁ ለአገር ድምፅ ለመሆን የወጣችሁ ምስኪኖች ለእናንተ ምስጋና ይገባችኋል። በርቱልን። ልጆቻችሁ ዳር ድንበሯን ለማስጠበቅ፣ እናቶች ሰላም ወጥተው እንድትገቡ፣ ልጆች ሰላም ወጥተው እንዲገቡ የሚቻለውን ነገር ሁሉ እያደረጉ ነው። ልጆቻችሁ በየዳር ድንበር ለኢትዮጵያ ምግብ ሳይሉ፣ ልብስ ሳይሉ፣ ይሄን አማራጭ ሳይሉ ወጣትነታቸውን ትተው የወጣትነታቸው ጉልበትና እውቀት ለአገራቸው እያደረጉ ነው። ለዚህ እውቅና ስለሰጣችሁ፣ ለመከላከያው ምስጋና ስለሰጣችሁ፣ ለመንግስታችን ላለበት ጫና ስለተካፈላችሁ ለእናንተ ምስጋና ይገባችኋል። አንዳንዶቹ ፖለቲካ ነው ይመስላችሁ። አሁን እነ ኤርሚያስ ለገሰ ዛሬ ማታ ይወጣሉ። ዛሬ ማታ ይወጥና ይሄ ስብሰባ በግድ ተጎትቶ ነው የኢትዮጵያ ሕዝብ የወጣ ይላል። አይመለከተውም እንደ ኢትዮጵያ ሕዝብ? አሁን ለነ 360 ይሄ ፕሮፓጋንዳ የአብይ ካድሬዎች፣ የብልጽግና ካድሬዎች ከቤት ጎትተው፣ እቺ ምን አለ በሉኝ፣ ከቤት ጎትተው ህዝቡ ምንም የማያውቅ ህዝብ ሳይወዱ በግድ ይላል። ይሄ ሀገር የአብይ አህመድ ብቻ ነው እንዴ? ይሄ ሀገር የጥቂት የብልጽግና ባለስልጣኖች አገር ነው እንዴ? ይሄ ሀገር ሁላችንን አይመለከተንም እንዴ? ሰዎች እኮ ለሀገራቸው ስንት ነገር ይሰጣል። ስንት ነገር ከገንዘባቸው፣ ከላባቸው፣ ከጉንዘባቸው፣ ከጉልበታቸው፣ ከእውቀታቸው ስንት ነገር። ዛሬ ቻይናን እዚሁ ያደረሱት እነማን ናቸው እንዴ? ዛሬ አሜሪካን እዚሁ ያደረሱት እነማን ናቸው እንዴ? በነፃ የነፃ፣ በነገራችን ላይ የነፃ አገልግሎት volunteer service የሚባል አለ ሌላ ዓለም ላይ፣ አውሮፓ ላይ፣ አሜሪካ ላይ። የሚገርማችሁ ነገር ለዚህ volunteer service ለሚባል አገልግሎት በቢሊዮን ዶላር ነው በአመት የሚያተርፉት ፈረንጆች። በቢሊዮን ዶላር ሰዎች፣ ሐኪሞች፣ ኢንጂነሮች፣ ነጋዴዎች በነፃ ለአገራቸው ያገለግላሉ። ያ ብዙ ሰዓት ተደምሮ ገንዘብ ሲቀየር በቢሊዮን ነው። እኛ በአመት አንድ ጊዜ፣ በአመት ሁለት ጊዜ፣ በአመት ሶስት ጊዜ አገራዊ ጉዳይ ላይ ወጥተን ጠላቶቻችንን መቃወም ይሄ የፕሮፓጋንዳ ስራ ነው እንዴ? እቺ አገር የጥቂት የብልጽግና ባለስልጣኖች ንብረት ነች እንዴ? የግል ንብረት እኮ አይደለም። እና በእውነት ህዝባችን በርቱ። የግድ ነው፣ የግድ አገራችንን ከልብ ከልብ ከአንጀት ልንወድ ይገባል። አገር ሰላም ከሌለ አታዩም እንዴ? የቆቦ ህዝብ ያፈራው ንብረት፣ የንፋስ ስልክ ህዝብ ያፈራው ንብረት፣ ደሴ፣ ኮምቦልቻ ያ ሁሉ አመት በሚሊዮን የሚቆጠር ገንዘብ የተሰበሰበ በጥቂት ወር ውስጥ አይደል እንዴ ውድም ያለ? አገር ሲኖር እኮ ነው ሀብታም የሚኖረው፣ ሀብታምም በገንዘቡ ድሃም በጉልበቱ ተረዳድተው የምንኖረው አገር ሲኖር ነው። አሁን ለነ ኤርሚያስ ለገሰ ጦርነቱም ለግለሰብ ለአብይ ተብሎ ነው ሰው የሚዋጋ የሚመስላቸው ጀዝባዎች ናቸው፣ ባንዳዎች ናቸው። ባንዳ ምን ያስባል? ይናደዳል። አሁን ህዝቡ ሰላማዊ ሰልፍ ሲወጣ የአብይ ካድሬዎች አስገድደ ደግሞ እነሱን የሚከተለው 490,000 ወይ 500,000 የበግ መንጋ አለ እኮ። ደግሞ ለዚህ ለኤርሚያስ የሚከተለው 490,000 የበግ መንጋ፣ የሰው አይደለም፣ የበግ መንጋ። እኔ እኮ አብይ አህመድ ትክክል ላይሆን ይችላል። ጥሩ በቃ አብይ አህመድ እንትን መልአክ አይደለም፣ ሰው ነው። 100 ጥሩ ነገር ቢሰራ ከ100 ጥሩ ነገር 50 ወይ 40 የተሳሳተ ወይ 30 ወይ 20 የተሳሳተ ይኖራል። ስለዚህ ሌላ አማራጭ አላችሁ? እስቲ አሁን ለነ ኤርሚያስ ለገሰ የምጠይቃቸው አንድ ጥያቄ ብቻ ነው። አማራጭ ሀሳብ አላችሁ ወይ? አብን ሲባል አብንማ የእንትን የብልጽግና ካድሬ ነው ይላል። ኦነግ ሲባል ኦነግማ ጭራሽ የማይረባ ነው ይላል። እሺ ብልጽግናም አይረባም፣ የኦህዴድም አይረባም፣ ብአዴንም አይረባም፣ የአማራውም አይረባም፣ የኦሮሞም አይረባም፣ የሶማሌም አይረባም፣ የአፋር አይረባም፣ ማንም ይረባም። ኢዜማ ይሻላል። ኢዜማማ እንደ ጭራሽ እሱም እንደዚህ የብልጽግና አለቅላቂ ነው። እሺ ማን ነው? ዝም ብሎ መቃወም፣ አብይን መቃወም፣ ኢሳያስ አፈወርቂ መቃወም፣ ብርሃኑ ነጋ መቃወም፣ መቃወም፣ መቃወም። ማን ይሁን? እሺ ምን አይነት አማራጭ ሀሳብ አላችሁ? የተዘጋጀ ፓርቲ አለ ለኢትዮጵያ ሕዝብ ያዘጋጃችሁት አለ ወይ? አማራጭ ሀሳብ አለ ወይ? ዝም ብሎ መቃወም እኮ አይደለም። ሰላማዊ ሰልፍም ትቃወማላችሁ፣ ጦርነት ሰልፍም ትቃወማላችሁ፣ የተቃውሞ ሰልፍም ትቃወማላችሁ፣ ሁሉንም ትቃወማላችሁ። ሀሳብ የተሻለ ሀሳብ አምጡ እስቲ። ምን አላችሁ ሀሳብ እጃችሁ ላይ የተሻለ ማድረግ የምትችሉት ለሀገራችሁ ለሕዝባችሁ ማድረግ የምትችሉት አማራጭ ሀሳብ አላችሁ ወይስ ደግሞ ዝም ብላችሁ እንደ በግ መንጋ አንድ ዘሎ ባህር ውስጥ ሲገባ ሁላችሁም ተያይዛችሁ ባህር ውስጥ ነው የምትገቡት? አላችሁ ወይ? አማራጭ ሀሳብ አላችሁ ወይ? ለህዝቡ ልታቀርብለት የምትችሉት አማራጭ አላችሁ ወይ? የለም። ያንንም መቃወም፣ ያም ጨለማ፣ ያም ጨለማ፣ ያም ጨለማ። እሺ ጥሩ ነገሩ ምንድን ነው? እኔ ኤርሚያስ የተናገርኩት ብቻ ነው። ባንዳ የአዲስ አበባ ልጆች በጠራራ ፀሐይ 97 አርዶ የሄደ ደማቸው ያልተጠየቀ፣ በደማቸው እኮ ትጠየቃለህ ኤርሚያስ። ሀብታሙ እንኳን እንትን የጎደለ አይመስለኝም። እሱ እንትን ግብረ ሰዶሞች እስር ቤት ደፍረኛል ነው ያለው። እሱ ስልጣን ብዙም የነበረ አይመስልም። ወያኔ ነበር እሱ። በነገራችን ላይ ሀብታሙ አያሌው ቁጥር አንድ ወያኔ ነበረ። ስልጣን ቀማምሰዋል። ሁሉም ቢሆን አመዳቸው ትንሽ ለቀቅ ያላቸው በወያኔ ቀለብ ነው፣ ፍርፍር ነው። ይሄ ግልጽ ነገር ነው። ግን በባንዳነት ደግሞ ኢቲ 360፣ እናንተ ምን ኢቲ 360 ናቸው? Egypt 360 ወይ ደግሞ ሱዳን 360 ብትባሉ ይሻላል። ባንዳ ናቸው እናንተ። እና በእውነት ዛሬ ህዝባችን ንቅል ብሎ ከቤት ወጥቶ ከመከላከያው ጎን፣ ከመንግስት ጎን፣ ከሀገር ጎን በመቆማችን ለእናንተ ምስጋና ይገባችኋል። ሀብታሞቹ ግን ገና ልክ ትገባላችሁ። አንድ ሱቅ አይዘጋም ሰው። በ4 ወር አንድ ወር፣ በ5 ወር አንድ ወር ለአገራችሁ ትንሽ ውለታ ብትውልላት ምንድነው ኃጢአቱ? ምንድነው ችግሩ? ምንድነው በደሉ? አንድ ነገር አይመለከትም። ሁሉ ወደ ስራ ነው። መኪናን አስነስቶ በቃ መንዳት ነው፣ መንዳት ነው፣ ገንዘብ ነው፣ ገንዘብ ነው፣ ባንክ ቤት ነው። ኧረ እባካችሁ፣ እባካችሁ፣ ሁሉም የሆነው አገር ሲኖር ነው። ሁሉ ነገር የሚሆነው አገር ሲኖር ነው። አራት ነጥብ። አገር ሲኖር ነው። ይሄን ልባችን ሊረዳ ይገባል። በገንዘብ መከላከያን እርዱት። አምጠው አምጠው ገና ታሽተው እንዴት ምና እናንተ ከአንድ ውስኪ እኮ 4000 5000 ብር አውጥታችሁ የምትጠጡ ሰዎች እኮ ናቸው። የምትዘርፉትን እኮ እኛ እናውቃለን። ዛሬ ሱቁ ሳትዘጉ መርካቶ ላይ፣ ፒያሳ ላይ፣ ቦሌ ላይ ሀብታሞች የአገር ጉዳይ አይመለከታችሁም ነው ወይስ ማንም እናንተን አይጠይቃችሁም ነው? አገር ሲኖር እኮ ነው ይሄ ሁሉ የምታፍሱት። በድሃ ልጆች ደም ነው እናንተ እየኖራችሁ ያላችሁት። አላወቃችሁትም እንዴ? አልተረዳችሁም እንዴ? አልገባችሁም እንዴ? እንዲገባችሁ ይገባል። እንዲገባችሁም እናደርጋለን። የቀን ጉዳይ ነው።
ሌላው ፀሐይ እየመታው ብርድ እየመታው በሌሊት ተነስተው ለሀገር ይቆማል። ሌላው ደሙን አፍስሶ አጥንቱን ከስክሶ ለሀገር ይቆማል። ሌላው ድሃው መከራውን ሁሉ ችሎ፣ መከራውን ሁሉ ችሎ አንገት ደፍቶ ለአገር ይቆማል። እናንተ ግን ነፍሰ በሎች፣ ገንዘባችሁም ለአገር አይሰጡም፣ ጊዜያችሁም ለሀገር አትሰጡም፣ እውቀታችሁንም ለሀገር አትሰጡም። ትዘርፋላችሁ። በቃ መጋጥ ነው፣ መጋጥ ነው። ሰሜኑንም፣ ደቡቡንም፣ ምዕራቡንም፣ ምስራቅ መጋጥ ብቻ ነው የእናንተ ዓላማ። ግን ሂሳባችሁ እናወራርዳለን። ጉድ የለም ለእናንተ። በድሃ እንባ እንደቀለዳችሁ፣ በድሃ ላብ እንደተንደላቀቃችሁ፣ ጮማ እንደበላችሁ፣ ቅንጡ V8 እንደነዳችሁ አትኮርማት። ይሄን እርግጠኛ ሆኜ እነግራችኋለሁ። አትኮርማት። ስለዚህ ጥንቃቄ አድርገው። መላው ለኢትዮጵያ ሕዝብ ዛሬ ወጥታችሁ ለሀገራችሁ ያሳያችሁትን ድጋፍ ከልብ ከልብ ለማመስገን እወዳለሁ። ትናንትናም ትናንትና ወዲያም አስተያየት ሰጥቼበታለሁ። ላደረጋችሁት በጎ ነገር ሁሉ ምስጋና ይገባችኋል። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.